ተመልካቾቻችን፣ ፋና ላምሮት ነው እየተመለከታችሁ የምትገኙት። እንግዲህ በፋና ላምሮት ምዕራፍ 9ን አጠናቀን ወደ 10ኛ ምዕራፍ ለመሸጋገር የዝግጅት ጊዜ ላይ ነው እና የምንገኘው የተለያዩ ጉዳዮችን እያነሳን እየተጨዋወትን እንገኛለን። አሁን ደግሞ አጠገቤ የኮከብ ባንድ አባላት አሉ። ከእነሱ ጋር ደግሞ የተወሰነ ቆይታ እናደርጋለን። እንኳን ደህና መጣችሁ። እሺ፣ አመሰግናለሁኝ ስለመጣችሁ አክብራችሁን። 10ኛው ምዕራፍ ልንጀምር ነው። በእርግጥ የዝግጅት ጊዜ ላይ ነው የምንገኘው። በዋናነት ዘጠነኛው ምዕራፍን እንዴት አሳለፍ ነው የሚለውን ጉዳይ ብናነሳም ግን አጠቃላይ ስላሳለፍናቸው ምዕራፎች የተወሰነ ነገር ብለን ብንጀምር መልካም ነው ብዬ አስባለሁ። ያው ትልቅ መሻሻልና ለውጥም ስላለው ከጀመርንበት ጊዜ ጀምሮና እንደ ኮከብ ባንድ መስራችነት ከተወዳዳሪዎቻችን ጋር ደግሞ አብረህ እንደ መቆየታችሁ ደግሞ ከታዴ ልጀምርና እንዴት አገኘሃቸው የዘጠነኛ ምዕራፍ ተወዳዳሪዎችን ብዬ ልጀምር።
እንደምናውቀው ዕለታዊ performance ን ያገናዘበ ነው። አንድ ሰው ምንም በችሎታው በልምዱም ያካበተ ሰው ቢሆን በዛች ዕለት የሚያቀርበው ነገር ነው ወሳኝነቱና እንግዲህ ዙሩ ላይ እንዳየነው በመጀመሪያው ሳምንት አንደኛ የወጣው በሁለተኛው ሳምንት መጨረሻ ሊወጣ ይችላል። ሁለተኛ የወጣው አንደኛ ሊወጣ ይችላል። መጨረሻ የወጣው አንደኛ እና ይገለባበጣል። ስለዚህ ይሄ ደግሞ ውድድሩን አጓጊ እንዲሆን ማን ነው የሚያሸንፈው የሚለው ነገር እንዲነሳ በተመልካቾችም በእኛም ዘንድ ጥያቄ እንዲያጭር ያደርጋልና አዝናኝነቱን በዚህ መጠን ከፍ ያለ ነበር ለማለት ነው። እና ልጆቹም እንግዲህ ማን አንደኛ ይወጣል ምናምን የሚለው ጥያቄ ነበር። እውነት ለመናገር በእርግጥ ነጥረው የወጡ የሚመስሉ ልጆች ነበሩ። ይሄ በተመልካቹም ዘንድ በእኛም ዘንድ ይሄ ሊያሸንፍ ይችላል ምናምን ብለን የምንልበት ነገር ግን አንዳንዴ ደግሞ እንደነገርኩሽ ያ ሳይሆን ይቀራልና አጓጊ እንደነበረ መጨረሻውም እንግዲህ እንደታየው በጣም ደስ በሚል ሁኔታ ተጠናቋልና ምዕራፍ 9 ጥሩ ተወዳዳሪዎች የነበሩበት ነው ለማለት እችላለሁ።
እሺ፣ በጣም ጥሩ። ያው በረከት ደግሞ የኮከብ ባንድ የድምጽ ቁጥጥር ባለሙያ ነህና ያው ፋና ላምሮት ምዕራፍ 9ን ስንጀምር ከሌሎቹ ምዕራፎች ለየት የሚያደርገው በጣም ረጅም ጊዜ ቆይተን የመጣንበት፣ የተቀላቀልንበት፣ የተገናኘንበት ነበር ሀገራችን ከነበረችው ወቅታዊ ሁኔታ ጋር ተያይዞና ወደ mood ውስጥ ገብቶ የመስራቱ ነገር ምን ይመስል ነበር ከሚለው እንጀምርና ወደ ድምፁ እንመጣለን።
ያው እንግዲህ የነበሩት ተወዳዳሪዎች ጥሩ ፉክክር ነበር የሚያሳዩት። ያው እኔ ከጀርባ ስለሆንኩኝ ብዙ የሚመጡትን ነገሮች አያለው። የዘፋኞቹን የሙዚቀኞቹንም በደንብ ነው የሚታየኝ። ያው ጠቅላላ ያለው የሙዚቃው የ sound ኡ burden ኡ እኔ ላይ ያለው የእያንዳንዱን ሰው መከታተል አለብሽ። ስለዚህ የነበረው ውድድር እጅግ ጥሩና ተፎካካሪ የነበረ ውድድር ነው። ያው የእያንዳንዱ ስሜት በጣም አሁን ዛሬ ጥሩ ነው የምትይው ነገ ሌላ ሆኖ ታገኘዋለሽ ወይ ደክሞ ታገኘዋለሽ። አንዳንዱ ደግሞ በጣም top ሆኖ ታገኘዋለሽ። አሁን ወደ አራት ውስጥ ሲገቡ በጣም ማን ነው አንደኛ የሚወጣው ማን ነው ሁለተኛ የሚወጣው የሚለው ላይ ነበርኩ የኔ ስሜት ማለት ነው። እና ደስ የሚል ነበረ። እኔ ደስ ብሎኛል። ያው ያሳለፍነው የዘጠነኛው ዙር ውድድር ማለት ነው።
እንደ ድምጽ ቁጥጥር ባለሙያነት የድምጽ ቁጥጥር ምንድን ነው የሚል ነገር ሊነሳ ይችላል። ያው እኛ ፊት ለፊት መድረኩ ላይ ያሉትን የሙዚቃ መሳሪያ የሚጫወቱትን የባንዱን አባልና ድምፃዊውን ብቻ ሊሆን ይችላል፣ ተወዳዳሪዎቹን ብቻ ሊሆን ይችላል የምናየው እና ከጀርባ ሆነ የሁሉንም እዛ ባንዱ ጋር ያለውን ነገር ድምጽ የምትቆጣጠረው አንተ ነህና ምንድን ነው የሚለውን ነገር ብናነሳ ግልጽ ብታደርግልን።
አዎ፣ ድምጽ ቁጥጥር ማለት እንግዲህ በ speaker ውስጥ የሚወጡትን በ mixer አማካኝነት የእያንዳንዱን የጊታር ተጫዋቹን፣ የፒያኖ ተጫዋቹን፣ የድራም ተጫዋቹን፣ የሳክስፎን ተጫዋቹን፣ የ mic የሚይዘውን ተጫዋች balance መስራት ማለት ነው። ጥሩ ድምጽ እንዲወጣ የሚቆጣጠር ከጀርባ ያለ ሰራተኛ ማለት ነው። ድምጽ ቁጥጥር የነዛ ጠቅላላ የ10 እና የ12 ሰው ተሸክመሽ የእያንዳንዱን ነገር እያዳመጥሽ ጥሩ ድምጽ እንዲወጣ የሚያደርግ ሙያ ነው።
ፋና ላምሮት ደግሞ በተለየ live ከመሆን አንጻር ስህተትሽን already እዛው as much as possible ስህተትሽን minimize ለማድረግ እየሞከርሽ የሚተላለፍ ፕሮግራም ነው እንጂ እንደ ሌሎቹ ፕሮግራሞች ተቀርጾ ከዛ ስቱዲዮ መጥቶ edit ተደርጎ የተስተካከለ ቅኝት የፈረሰ ነገር ካለ እዛ ቅኝት ማስተካከያ ውስጥ ገብቶ የሙዚቃ መሳሪያ ያነሰ ካለ ተጨምሮ ምናምን የሚደረግ ነገር አይደለም። በአጠቃላይ ግን sound የምንለው ነገር ከሙዚቃ ጋር በተገናኘ ማለት ነው ሲገለጽ የሚሰማውን የሙዚቃ ሂደት በአጠቃላይ ሁሉም የሙዚቃ መሳሪያዎች ተስማምተው ከድምፃውያኑ ጋር ለሰው በተመጣጠነ መልኩ እንዲደርስ የሚደረግበት ሂደት ነው ማለት ነው እና በጣም ትልቅ ሙያ ነው።
ቅድም እንዳልኩት live ነው የምንሰራው እኛ። ብዙ hassle አለው የድምፃውያኖች የ voice መጠን መለያየት። ለምሳሌ መጀመሪያ የሚገባው ድምፃዊ የድምፅ መጠኑ ተፈጥሯዊ የጮክ ብሎ የሚሰራበት መጠን በጣም አናሳ ሊሆን ይችላል። ስለዚህ እሱ ሲመጣ ከፍ የማድረግ፣ በጣም ደግሞ በጣም ሲዘፍን በጣም የሚረብሽ አይነት በጣም ከባድ የሆነ ደግሞ ድምፅ ያለው ሰው ሲመጣ እሱን ደግሞ መጠኑን መቀነስ፣ ምክንያቱም ይህንን ማድረግ ካልቻልሽ እዛ ላይ consequence አለው የሚያመጣው አደጋ ማለት ነው። ከዛም አልፎ ደግሞ ከኛ mixer ውስጥ ወጥቶ ወደ ፋና mixer ውስጥ ገብቶ እዛ ጋም ያለው ነገር ተስተካክሎ ነው እንግዲህ ወደዛ የሚቀርበው ማለት ነው። እና የ sound ጉዳይ በጣም ከባድ ነገር ነው። እኛም በአቅማችን እስከምንችለው አይነት ነገር ጥረት እናደርጋለን። አንዳንድ ጊዜ ከአቅማችን በላይ ሆነና ትንሽ irritate የሚያደርግ sound ሊመጣ ይችላል። እሱንም ለመቅረፍ እንሞክራለን። አንዳንድ ጊዜ ደግሞ እኛ ቀድመን ነው by the way የምንዘጋጀው sound ላይም ማለት ነው። እና ቀድመን 3 ቀን 2 ቀን በፊት ቀድመን ነው የምንዘጋጀው። So rehearse ይደረጋል። የእያንዳንዱ ድምፃዊ የድምፅ መጠን ይታወቃል፣ የመሳሪያው level ይታወቃል ምናምን እንደዛ ሆኖ ነው የምንሰራው። 100% እየጠራ ነው ባንንም በኢትዮጵያ የሙዚቃ ታሪክ ውስጥ ግን live ከሚባለው concept አንጻር ፋና ላምሮት በጣም ጥሩ sound ያወጣል ብዬ አስባለሁ። ይህንን በደንብ ብዙ ሰዎችም የሚመሰክሩለት ጉዳይ ነው።
አዎ፣ ያው እንግዲህ live እንደመሆኑ መጠን ሁላችንም በየድርሻችን አብዛኞቻችንን ስራዎቻችንን የምንጨርሰው በቅድመ ዝግጅት ባሉን ቀናቶች ነው እና ያው ተወዳዳሪዎቹ ደግሞ ይመጡና ልምምድ ያደርጋሉ። ያው ከዳኞችም በፊት ከእኛም ከተመልካችን በፊት ቀድማችሁ የምታገኟቸው እናንተ ናችሁ እና ያው በልምምድ ጊዜ ላይ coach ታደርጓቸዋላችሁ። ይዘው የመጡትን ነገር ጥሩ ነገር ይዘው ወደ ተመልካቹ እንዲቀርቡ በደንብ እናንተ ከጀርባ ሆናችሁ ትሰሩባችኋላችሁ እና እንደው ድምፁ ላይ እንድንመጣ ፈልጌ ነው የ sound ነገር ስለተነሳ ቤኪ እዚህ ላይ ቅድመ ዝግጅት ላይ መሰራቸው ነገሮች ምንድን ናቸው
የሚለውን ብናነሳ። ቅድመ ዝግጅት ስንሰራ sound system ኦች፣ speaker ኦች ይዘረጋሉ። በደንብ መቀጠላቸውን፣ power መድረሳቸውን ሁሉን ነገር እናስተካክልና መሳሪያ ተጫዋቾች ገብተው sound check ያደርጋሉ። ከዛ በኋላ ሙዚቃ ድምፃዊዎች ይመጡና training ሲያደርጉ even mic አያያዝ የማይችል ሰው እንኳን ሲኖር mic አያያዝ እናሳያለን። ያው የመጡበት ነገር እስካለ ድረስ mic አያያዝ አንዳንድ ሰው አፍ ውስጥ ከቶ የሚዘፍን አለ። አንዳንድ ሰው mic እንደዚህ አድርጎ የሚዘፍን፣ ያንን ሁሉ እንግዲህ በዛች በ3 ቀን ውስጥ በደንብ በአንዴ ተገርተው እኔ ብቻ ሳልሆን ሙዚቀኞቹም ያስተምሯቸዋል። አያያዝ፣ ሙዚቃ አመራረጥ፣ እንደገና በዛው rehearse በሚያደርጉበት ሰዓት እንዴት መዝፈን እንዳለባቸው እንኳን በዛች ቀን ውስጥ ነው በደንብ የሚማሩትም የሚይዙትም፣ ያው ባለው ጊዜ አንጻር ማለት ነው። ለ3 ቀን ነው training የምናደርገው። ከዛ በኋላ ቅዳሜ ገብተን እንደገና 4 ሰዓት ተገብቶ ደግሞ ይደገማል። ጎበዝ ዘፋኞች አንዳንዴ late ሆነው ይመጣሉ፣ ያው በራሳቸው confidence ያላቸው ዘፋኞች። አንዳንዶቹ ደግሞ ቀድሞ መጥተው ደጋግመው ይሰራሉ። ግን እነዛኞቹ ናቸው ቀድሞ የመጡት training ካደረጉ በኋላ top ይሆናሉ። ደግሞ confidence ያለው ተዝናንቶ መጥቶ ያው እንደገና ከደረጃው የሚወርድበትም ያየሁበት ነው በአሁኑ ዘጠነኛው እንትን ምዕራፍ ላይ ማለት ነው። በተረፈ ግን ቀድመን ነው ሁል ጊዜ sound ቀድመን ነው check የምናደርገው። ይሄ ግድ ነው። Sound check ካልተደረገ ለምሳሌ ቀሎ የምታየው ቅዳሜ ቀጥታ ሲተላለፍ መጀመሪያ ያደረግነው sound ነው ጥሩ ነገር መሆኑን አረጋግጠን ከዛ ደግሞ ጠዋት ገብተን እንደገና ከ mixer out አድርገን ወደ ፋና ላምሮት mixer ላይ adjust እናደርጋለን። እስከ ዛሬ ድረስ እውነት ሲተላለፍ እንዳየሁት ከሆነ ጥቃቅን ነገር ሊኖር ይችላል። ያው ቀጥታ ስለሚተላለፍ እንጂ ያው ቢፖለሽ ደግሞ የበለጠ ይሆናል ብዬ አስባለሁ። እኔ ያለኝ አስተያየት ይሄ ነው።
አዎ፣ እንግዲህ ፋና ላምሮት የሚመጡት ተወዳዳሪዎች በእርግጥ ምዝገባውም ላይም ልምድ ያላችሁ ከባንድ ጋር መጫወት የምትችሉ ተብለው ነው መጥተው ሲመዘገቡም እና ያው የየራሳቸው የሆነ ልምድ ይኖራቸዋል ከመጡበት አንጻር የ mic አያያዙም የድምፅ አወጣጣቸው ይሄ ሁሉ ቀድማችሁ እናንተ ናችሁ coach አድርጓቸዋቸው ወደ መድረክ የሚመጡትና የልምምድ ጊዜው ከተነሳ አይቀር ታዴም የተወሰነ ነገር ብትለኝ ደስ ይለኛል።
እውነት ነው። ያው ወሳኙ የልምምድ ጊዜ ነው። አንቺ እንዳልሽው ከተለያየ trend የመጡ ሰዎች ነው የሚኖሩት ቦታ። ለምሳሌ አዲስ አበባ ውስጥ በየክለቡ ምናምን የሰራ ሰው ሊኖር ይችላል። ከአዲስ አበባ ውጭ ደግሞ በጣም remote area ላይ ያለ በጣም ጎበዝ ሆኖ ግን ልምድ የሌለው፣ መድረክ ላይ ወጥቶ ማያውቅ፣ እንደዚህ ባንዱ ምናምን ድራሙ ምናምን ስንት ሲንጋጋ የሚደነግጥ ምናምን ብዙ ያጋጥምሻል እንደዚህ አይነት ነገር። እና የኛ ስራ ሙዚቃውን ከመጫወት በዘለለ ደግሞ እነኝህን ነገሮች manage ማድረግ ይጠበቅብናል። ምክንያቱም የጋራ ስራ ስለሆነ ማለት ነው። Finally አልቆ ሲወጣ የተሻለ ነገር ቢወጣ ለሁላችንም አሪፍ ነገር እንደሚሆን ስለምናውቅ እንደ ውድድርም ብቻ ሳይሆን ልጆቹን ከዛ በኋላም ባለው የህይወት trend ኣቸው የተስተካከለ ነገር እንዲኖራቸው as much as possible coach እናደርጋቸዋለን። እና ቅድም እንዳለው የ mic አያያዝ አንዱ እሱ ነው። በጣም irritate ያደርጋሉ ሲዘፍኑ፣ የሚንቀጠቀጥ ሰው አለ። የምርጫ ጉዳይ አለ። የዘፈን ማለት ድምፁ የዚህን ዘፈን ቢዘፍን፣ በእርግጥ አንዳንድ ጊዜ ምን ያጋጥመናል መሰለሽ፣ አንተ እኮ ይሄኛውን ዘፈን ትተህ ይሄኛውን ዘፈን ምረጥ ለማለት በጣም ያስቸግራል። ምክንያቱም ይሄ ውድድር ነው። ለምሳሌ አንቺ no ይህንን ዘፈን ትተህ የገሌን ዘፈን ውድድር አድርግበት ብለሽ ነግረሽኝ በወድቅስ ገባሽ? አንቺ ላይ ላሳብብ ነው ማለት ነው። እሷ እኮ ይህንን ምረጥ፣ እንደዚህ አይነት ነገሮችም happen ሊያደርግ ይችላሉ። ግን ይህንን ባገናዘበ መልኩ ለውድድሩ እንኳን ባይሆን አንተ ድምፅህ ከዚህ ከዚህ አይነት ጋር በጣም የተቀራረበ ነው፣ ይህንን ነገሮች እዚህ ቦታ ላይ እዚህ area ላይ ብታስብ ብለን የምንመክርበት አጋጣሚ አለ። ከዛ ውጭ ግን እዛ መድረክ ላይ ምን መቅረብ አለበት፣ ለምሳሌ even stage ኡን እንኳን እንዴት መጠቀም እንደሚችሉ አንዳንዴ ግራ ይገባቸዋል። ለምሳሌ ሰፊ ነው stage ኡ አይደል? መጥቶ እዚህ በቃ ሳክስፎን እዚህ almost ወደ መግቢያው አካባቢ ሁላ የሚቆም ምናምን የፍርሃቱ ነገር ነው። ይህንን understand እናደርጋለን። ውድድር በራሱ በጣም ከባድ ነው። እኔ አሁን ድምፃውያኖቹ ላይ አልፈርድም። እኛም ራሱ መጀመሪያ የ live የሚባለው ነገር ብዙ ጊዜ እንግዲህ ተቀርጾ ነው አይደል የሚተላለፈው። እኛም በዛ ውስጥ ያለፍን ሰዎች ነን። ግን live ነው፣ 3 ሰከንድ 3 ደቂቃ ቀረ፣ 4 ደቂቃ ቀረ ምናምን ሲባል በጣም irritate ታደርጊያለሽ። ያ ራሱ እንትና ለእኛ እንኳን እኛ ልምድ አለን ለምንለው ሰዎች እንኳን በጣም ይከብዳል። እና በዚህ መልኩ እንዲቃኙ፣ ዘፈናቸውን እንዲያስተካክሉ፣ stage ኡን በደንብ properly መጠቀም እንዲችሉ፣ ዳኛን እያዩ መስራት እንዲችሉ፣ አንዳንድ ጊዜ አፍረው በቃ አቀርቅረው ያልቃል እንትኑ ማለት ነው። አንዳንድ ጊዜ ደግሞ concentration ምናምን ማጣት ይገርምሻል። አሁን አንዳንድ ጊዜ ምን ገጥሞናል መሰለሽ፣ ውስጥ አንድ ዘፈን ሊቀርብ አንድ ዘፈን አንድ ተወዳዳሪ ቀርቶት ወረፋ ይዞ ማለት ነው chat የሚያደርግ ሰው አለ። ወይ ያው የድምፅ ቅስቀሳ ምናምን እያደረገ ሊሆን ይችላል ምናምን፣ በቃ እሱ ላይ ሆኖ በጣም እሱ ላይ concentrate አድርጎ ተራው ደርሶ ሲገባ ግጥም ምናምን የሚጠፋበት ሰው ምናምን። እና ይሄ እንትን ነው፣ serious የሆነ ነገር ስለሆነ እዛ ነገር ላይ በደንብ ሙዚቃ ከሆነ በቃ ከመግባታቸው በፊት በደንብ አንዳንድ ልጆች አሉ የሚገርምሽ ነገር እዛ ራቅ ብለው ሄደው በደንብ ድምጻቸውን ይጠርጋሉ። በሚሰሩበት major key በደንብ ጠርገው ጮኸው ምናምን በቃ confidence ኖሯቸው ምናምን ይገባሉ። So እንደዚህ እንዲያደርጉ ምናምን የምንችለውን ባንዱ ያደርጋል። ምክንያቱም እኛን ቀድመን የምናገኛቸው እናውቃቸዋለን። አንዳንዴ guess እናደርጋለን። Guess ሳይሆን ማን አንደኛ ሊወጣ እንደሚችል technically እንትን እንላለን።
ካላቸው commitment ከዛ የተነሳ
አንጻር እንሰማቸዋለን ምናምን፣ የሚስተካከል ነገር ላይ ደግሞ እናስተካክላቸዋለን። እና ይሄ አሌ የማይባል ነገር ነው። ሁል ጊዜ በደንብ technically ም ያለውን ነገር ምናምን እንረዳቸዋለን ለማለት ነው።
እሺ፣ በጣም ጥሩ። ያው እንግዲህ በየትኛውም ሙያ ውስጥ ስንሆን የስነ ምግባር ጉዳይ በጣም አስፈላጊ ነው። የሰው ልጅ ተሰጥኦ፣ አቅሙ፣ ችሎታ ኖሮት ከሰው ጋር የመግባባት የስነ ምግባር ነገር ጉድለት የሚኖረው ከሆነ በየትኛውም ቦታ ላይ ይፈለጋል ብዬ አላስብም። እና ፋና ላምሮት ላይ ይሄንን ነገር ብናነሳ ደስ ይለኛል። አሁን ቀጣይ የሚመጡም ተወዳዳሪዎች አሉ፣ ከዚህ በፊትም ያለፉ ተወዳዳሪዎች አሉ። ያ ሁሉም ሰው የራሱ የሆነ ባህሪ ይኖረዋል። ምን አይነት ተወዳዳሪዎች ሆነው ቢመጡ፣ እዚህ ሙያ ውስጥ ሲቆዩ ደግሞ ምን አይነት ልጆች መሆን አለባቸው ብላችሁ ታስባላችሁ? ቤኪ፣ የምትጨምረው ነገር ካለ ከአንተ ልጀምር።
እኔ አሁን የሚመጡት ተወዳዳሪዎች በቃ እናሸንፋለን ብለው ነው የሚመጡት። ያው ማሸነፍ እንዳለ መሸነፍም አለ። በጸጋ መቀበል ነው። ለምን ህይወት ይቀጥላል፣ ሌላ እድልም ይኖራል። ደጋግሞ መሞከር ነው እና ዲሲፕሊን ቢኖራቸው ደስ ይለኛል የሚመጡት ሰዎች። ሁለተኛ ደግሞ ሙዚቃውን ያው ባንዱ እንደሚላቸው ባንዱ training ሲያደርጉ ባንዱን ቢያዳምጡ ባንዱን ቢሰሙ ጥሩ ውጤት ያመጣሉ ብዬ አስባለሁ። ኮከብ ባንድ ላይ እንግዲህ ሁሉም ሙዚቀኛው እኔም ጭምር ሁላችንም ያው ፍቅር ያለው group ነው። ለመጣውም ሰው ፍቅር ይሰጣል በተቻለው መጠን፣ ያው ትዕግስቱ እስከሚያልቅ ድረስ ያስጨርሰዋል ያን ሙዚቀኛ ማለት ነው። መጥፎም ይሁን ያው ባሳለፍናቸው ብዙ ነገሮች እንዳሉ ሆኖ ግን እኔ እንዴት ብዬ ልንገርሽ፣ ለመጣው ዘፋኝ ጥሩ treatment አለን ብዬ ነው የማስበው እዛ ውስጥ ለሁሉም። ስለዚህ አሁን የሚመጡትም ያው ዲሲፕሊን ሆነው ቢመጡ የተሻለ ለ stage ኡም ክብር ኖራቸው ቢመጡ፣ የማያውቁትም ማወቅ ቢፈልጉ እንደዛ ነው የማስበው እኔ።
አዎ፣ ይህን ጥያቄ ያነሳሁት ምንድነው፣ ያው የዲሲፕሊን ጉዳይ ሲነሳ ሰዓት ማክበር አለ፣ ተግባብቶ መስራት አለ። በእርግጥ ውድድሩን ከመጀመራቸው በፊት ልክ እንዳለፉና የየትኛው ምዕራፍ ተወዳዳሪ መሆናቸውን ገና እንዳረጋገጡ የሚፈርሙት agreement አለ። ከዛ ውጭ ግን ተግባብቶ መስራት፣ ሙዚቃ ምርጫ ላይ በሰዓት መገኘት ላይ እነኚህ ሁሉ በዲሲፕሊን ውስጥ የሚካተቱ ናቸው እና ያው ረጅሙን ጊዜ በልምምድም እኛ አንድ ቅዳሜ ነው የምናገኛቸው፣ ግን በሳምንት 4 3 ቀን ከእናንተ ጋር ስለሚያሳልፉ እሱን ጉዳይ በደንብ እንድናነሳ ብዬ።
ሙዚቃ ራሱ የሚፈልገው ዲሲፕሊን አለ። ያንን ማሟላት ካልቻለ አንድ ሰው እዚህ ነገር ላይ መቆየት ራሱ አይችልም። እኔ አሁን ስለ ፋና ላምሮት ብቻ፣ አሁን ፋና ላምሮት 2 ወር ውድድሩ ከተካሄደ በኋላ እነኚህ ልጆች እንደየደረጃቸው ወደ የማህበረሰቡ ወደ ይገባሉ። ዓለማችን ራሱ አሁን ዓለማችን ውስጥ ያሉ ትልልቅ ደረጃ ላይ የደረሱ ሰዎች በጣም ከችሎታቸው ይልቅ ዲሲፕሊናቸው ይመስለኛል። በእኛ ሀገርም ውስጥ የምናውቃቸው በጣም ሙዚቀኞች አሉ። በስራ የምናውቃቸው በጣም በጣም የሚያስደንቅ የሙዚቃ ክህሎት ላይኖራቸው ይችላል። መጠነኛ ሆኖ ግን በጣም የሚገርም ዲሲፕሊን አላቸው እና በጣም ችሎታ ካላቸው ልጆች በልጠው ገበያውን ተቆጣጥረውታል፣ በዲሲፕሊን ምክንያት ማለት ነው። ሰዓት ማክበር፣ ለሙያ መገዛት፣ አብሮ ከሚሰሩ ተወዳዳሪዎች ጋር መፋቀር፣ መግባባት፣ ሂስ መደራረግ፣ positive የሆነ አንተ እንደዚህ ብታደርግ ምናምን መባባል በጣም ወሳኝነት ያላቸው ነገሮች ናቸው እና አለበለዛ በጣም ከባድ ነው የሚሆነው። አንዳንድ ጊዜ በጣም hassle ይገጥመናል። እኛ አልገባም ማለት mic ኡን ከፍ ካላደረግክልኝ አልገባም ምናምን ሊለው ይችላል መጥቶ ማለት ነው። Already intro ምናምን እኮ እንትን ብሏል። Intro ተጀምሮ በቃ ወይ እሱ ዝም ብሎ ያውቀዋል level ኡን ወይ እንደዚህ ዝም ብሎ ነክቶ ምናምን ስለተነካ ብቻ ምናምን ማለት ነው። እንደዚህ ካላደረግክልኝ፣ አንዳንድ ጊዜ ውጤትን ምናምን በጸጋ አለመቀበል፣ ካለቀ በኋላ አምባጓሮ ለመፍጠር መሞከር በጣም serious የሆነ ነገር ነው። ይህ ትልቅ የሚዲያ ተቋም ነው። ማሸነፍና መሸነፉን ትተን እኮ እነኚህ ልጆች ከሆነ ቦታ ነው የመጡት፣ በባንድ እየተቀረጹ ነው ያሉት። ይሄ መቀረጻቸው ብቻ finally YouTube ላይ ምናምን ይለቅ የእነሱ እኮ document ነው። በጣም ትልቅ በገንዘብ እኮ የማይተመን ነገር ነው። ይህንን ነው ማሰብ ያለባቸው። በጣም የጥረት ሰው መሆን አለብን። Training ስናደርግ ለ training ቀን ብቻ መምጣት አይደለም። Training የሚጀምረው already register አሁን training ማድረግ አለባቸው። Even ከባንዱ ጋር ከመገናኘታቸው በፊት በየቤታቸው ከቻሉ ሙያተኛ እያማከሩ daily training ማድረግ አለባቸው። እኛ ጋር የሚመጣው ለመግጠም ነው። ከባንዱ ጋር intro፣ bridge ምናምን ተደርጎ መጠኑን ማወቅ፣ የድምፁ መጠን ሰው ጋር ሲደርስ ያለውን ያንን ነገር ፓኬጁን ለማውጣት ነው እንጂ እንደ አዲስ ቁጭ ብሎ ምናምን ለማጥናት አይደለም። ምክንያቱም ይሄ ራሱ format ኡ ልምድ ያለው አይደለ። ነገር ግን ሰው የማያውቃቸውን ሰዎች እናስተዋውቅ። የኢትዮጵያ ሙዚቃ ትንሽ ውዥንብር ያለበት ሰው ነው፣ ችግር ያለበት እንትን ነው። ምክንያቱም መንገደኛ ሁሉ አሁን እየሄደ በቃ ሙዚቃ ምናምን ካሰኘው የሆነ ዘንቢል የሚያዘው ሰውዬ የሆነ ስቱዲዮ ውስጥ ይገባና ሙዚቃ ምናምን ብሎ ከዛ ወደ ገበያ ምናምን ይሄ እንትኑን የሳተ ነው። Honestly ነው የምነግርሽ። እና live የሚባለው ነገር ጥሩ ድምጽ ያላቸውን ሰዎች ከማውጣት አንጻር ይሄ መድረክ ትልቁ ሚና እየተጫወተ ያለ ነው። ስለዚህ እንጠቀምበት። ይህንን መድረክ ለመጠቀም ደግሞ ለዲሲፕሊን በጣም ተገዢ መሆን አለብን ነው የምለው።
ያው የምዕራፍ 9 የመጨረሻውን የፍጻሜ ውድድር ከእናንተ ጋር ነው ተወዳዳሪዎቻችን የሰሩትና በእለቱ የነበረውን ነገር ብናነሳ ደስ ይለኛል። እንዴት ነበረ ፍጻሜው የምዕራፍ 9፣ በምን አይነት መልኩ እናንተ ጋር አለፈ የሚለውን።
እንግዲህ ፍጻሜ እንደመሆኑ መጠን የልምምድ ጊዜያችንን ጨምረን ነበረ። ለምሳሌ ሐሙስና አርብ training አድርገን ቅዳሜ ነበረ። ከዚህ በፊት ያው ቅዳሜ show ነው፣ ግን ቀደም ብለን 4 ሰዓት 3 ሰዓት ተገናኝተን training እናደርጋለን። የተለመደው ይሄ ነው። ግን final እንደመሆኑ መጠን ደግሞ እኛ አንድ ቀን እንጨምር ብለን ማክሰኞ sound check ተደረገ፣ ሮብ፣ ሐሙስ፣ አርብ training ተደረገ። ቅዳሜ እንደገና ቀድመው የመጡ ልጆች training አድርገው ነው perform የተደረገው ማለት ነው። Intensity ው በጣም high ነበረ። ተወዳዳሪዎች እኔ አንደኛ እወጣለሁ፣ እኔ ሁለተኛ የሚለው መንፈሱ አለ ምናምን ከባድ ነበረ። ግን እንደታየው ያው በጣም አሪፍ ነበረ final ውድድሩ። I think more or less ተመልካቾችም እንግዲህ ያሰቡት አንደኛ ይወጣል ብለው ያሰቡት ሊኖር ይችላል፣ ወይ ያሰቡት ሰው ወጥቶም ሊሆን ይችላል፣ ወይ ገሌ መውጣት ነበረበትም ብለው ሊሆን ይችላል። ግን as a whole በአጠቃላይ ውድድሩ በጣም አሪፍ ነበረ፣ መልካም ነበረ። ተወዳዳሪዎቹም ያው ድንጋጤውም የ final ውድድር መንፈሱም እንዳለ ነበረ። እናንተም እንግዲህ በደንብ መድረኩን በደንብ ስታሳልጡ ነበረ።
ከኋላ ያለውም እንግዲህ እኔ ሁሉንም ነው ማመስገን የምፈልገው። ከፊት ያለነው ብቻ ሳይሆን ካሜራማኖች፣ እዛ ስቱዲዮ ውስጥ ያለው፣ እዛ 4 ኪሎ ያለው ደግሞ የ crew አለ የፋና፣ ከዛ ወጥቶ ደግሞ እዚህ ዋናው ማሰራጫ ጣቢያ ውስጥ ያለው ሁሉም ሰው ለዚህ ትልቁን ሚና ድርሻ ተወጥቷልና ይበል የሚያሰኝ ነው። ትልቅ ስራ እየተሰራ ነው። ቀላል አይደለም። ቀላል ታሪክ ምናልባት ወደፊት ያስታውሰናል። Live ስራን እየሰራን ያለ ነው። ቅድም እንዳልኩት ኢትዮጵያ ሙዚቃን የ live concept ኡ ድሮ የነበረው live የሚሰራው ነገር ጠፍቶ አሁን በዚህ ነው ትንሽ እንትን እያለ የመጣውና ይሄ ቀላል አይደለም። ፋና ላምሮት ደግሞ በአጠቃላይ ቀላል ግብዓት እየፈጸመ አይደለም። በ night club ምናምን ዛሬ ብትሄጂ ብዙ night club ኦች ፋና ላምሮት ውስጥ ወደ ተወዳዳሪ የነበሩ ደረጃ የነበራቸው ሰዎች ትልቅ የገቢ ምንጭ አግኝተው ራሳቸውን እየረዱ የ entertainment ኢንዱስትሪውንም አዝናኖቱን እየጨመሩ ይሄ ፋና ላምሮት ይሰራ የነበረው ልጅ ነው ምናምን እየተባለ ትልቅ እመርታን ሙዚቃውም ከፍ የሚልበትን እንደ contribution ፋና ላምሮት የራሱን አስተዋጽኦ እያደረገ ነው ያለውና የዘጠነኛው ዙር ፍጻሜ በዛ መልኩ አሪፍ ነበረ ለማለት ነው።
እሺ፣ አመሰግናለሁ። ምናልባት በረከት እዚህ ላይ የምትጨምረው ነገር
ደስ ይላል። ዘጠነኛው ምዕራፍ ውድድር በጣም ጥሩ ነበር። ሙዚቃውም sound ኡም ጥሩ ነበር። እንደገና 4 ኪሎ ያሉትም mixer ላይ የሚሰሩ sound man ኦችም ካሜራማኑም በቃ ብዙ ጊዜ እኔ sound ጋር ነው የምገናኘው። ብንከራከርም ለስራ ስለሆነ ሁሉ ጊዜ ጥሩ ነገር ነው የማገኘው። አሁን ደግሞ ሌሎች ልጆች መጥተዋል። ከእነሱ ጋርም ተግባብቼ ነው የምሰራው። በጣም አሪፍ ነበረ። እኔ ደስ ብሎኝ ነው ያለቀው የዛን ቀን። የእውነት ለመናገር አሪፍ ነበረ። Sound ኡ በሙሉ ደስ የሚል ስሜት ነበረው። ያው ውስጥ የሚመጣ የዘፋኞች burden አለ፣ የሚያስቅም የሚያዝናናም ነገር አለ። አንዳንዱ ይመጣና ሲዲ እንድታረጋት ይልሻል እንደዚህ፣ አንዳንዱ ደግሞ ትንሽ ገፋ አድርግልኝ ይላል። አንዳንዱ ደግሞ አይሰማኝ ይሆን የሚጨነቅ አለ ሲገባ። ያ ስሜት እኔ ያዝናናኛል። እዛ ላይ ሆኜ ሳየው ያስቃል በቃ። እና ደግሞ የሚያሳዝንም ሰው አለ። አንዳንዱ ደግሞ ጸጥ ብሎ ጥሩ ነው አይደል እንደዚህ ብሎ የሚገባ ሰውም አለ። እና በቃ እንዳትዘጋት እሺ ምናምን ብሎሽ የሚገባ ሰው አለ። ያው ስለሚያገኙኝ ነው እኔ እዛ ጋር ስለሆንኩ ያገኙኛል ሲገቡ እና የሁሉም ስሜት ጥሩ ነበር።
አንዳንድ ጊዜ ሁላችንም ጋር ስህተት ሊፈጠር ይችላል። ግን የሆነ ጊዜ ምን ሆነ፣ ስም I think ስም ተመሳሳይ አለና አንደኛና ሁለተኛ ብለናቸው ሁለት ሴቶች ነበሩና አንቺ አንደኛ ትገቢያለሽ፣ አንቺ ሁለተኛ ትገቢያለሽ አልናቸው ማለት ነው። እና እንትን ነበረ ዘፈኑ መቀያየር ነበረበት ማለት ነው። ስለዚህ አንደኛ ትገቢያለሽ የተባለችዋ ልጅ ሁለተኛ ነበረ መግባት የነበረባት ማለት ነው። ስለዚህ አንደኛ ብቻ ትገቢያለሽ ስለተባለች የዛችኛዋ ዘፈን intro ሲጀምር አንደኛ ትገቢያለሽ ስለተባለች መጣች ማለት ነው። እና እኔ ፒያኖን ይዤ already በሩ ጋር ትንሽ ነው ቅርብ፣ already እኔ ነኝ ማገኛት መጀመሪያ ማለት ነው። በቃ ቀጥ ብላ መጣች፣ mic ኡን ተቀበለች ምናምን። ዘፈኑ የእሷ አይደለም፣ በሰው ዘፈን ማለት ነው።
በሰው ዘፈን።
እና በጣም ደንግጬ አረ ስለፈጠረች ተመላሽ ተመላሽ ያው
አስተካክላችሁ
አለፈች አለፈ ሄዳ እኮ እንትን አለች፣ ሄዳ ተቋረጠ። በቃ ትንሽ አይደለም። ከዛ በጣም ተናድጄ ምን ሆነሽ ነው? በቃ ያንቺ ዘፈን አይደለም እኮ አልሰማሽም? I think እሷ nervous ሆናለች። ገባሽ? አሁን እሷ ገብታ የምትችለውን ያህል ዘፍና ለመውጣት ነው እንጂ ምንድን ነው እየተደረገ ያለው ነገር የሚለውን already ረስተዋለች። እና የሰው ዘፈን እንደዚህ አይነት አጋጣሚዎች ምናምን ይፈጠራል።
እሺ፣ በጣም አመሰግናለሁ። በ10ኛው ምዕራፍ ላይ እንዲሁ ከተለየ አቅምና ችሎታ ካላቸው ተወዳዳሪዎች ጋር ተገናኝተን አብረን ጥሩ ጊዜ እናሳልፋለን ብዬ አስባለሁ። መልካም ጊዜ እንዲሆንላችሁ እመኛለሁ። እኛ አክብራችሁ ስለመጣችሁ ደግሞ በጣም አመሰግናለሁ።
እኛም እጅግ አድርገን እናመሰግናለን ፋናን። በጣም thank you።